በበርካታ ውጣ ውረዶች 9 ዓመታትን የፈጀው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በሂደቱ የነበሩ ግድፈቶችን በማረምና ቀጣይ ስራዎችን በማከናወን ግንባታው አሁንም እንደቀጠለ ነው። የግድቡን ግንባታ የተለያዩ ክፍሎች የጎበኙት ጠቅላይ ሚኒስትር አብይ አህመድ ግንባታው ላይ ከተሳተፉ ኩባንያዎች ጋር በነበራቸው ቆይታ በህዳሴው ግድብ በተለያዩ አቅጣጫዎች የተጀመሩ ስራዎች ውጤታማ እንዲሆኑ ኩባንያዎቹ በትብብር እንዲሰሩ ጥሪ አቅርበዋል።
The people of Ethiopia and the government is expecting the ultimate output of the project, not the conclusion of a specific company.
የኢትዮጵያ ሕዝብና መንግስት የሚጠብቁት የፕሮጀክቱን ጠቅላላ ውጤት እንጂ በአንድ ኩባንያ የተያዘ ስራ መጠናቀቅን አይደለም።
So here, there might be different companies, but we have to think as a team. We have to think to realize the ultimate outcome of the project as one company.
ስለዚህ እዚህ ያላችሁ የተለያዩ ስራዎችን የምትሰሩ ኩባንያዎች እንደ አንድ ኩባንያ ፕሮጀክቱን ስኬታማ ለማድረግ መስራት እንዳለባችሁ ላሳስባችሁ እወዳለሁ።
Sometimes one company can provide
እዚህ ሆናችሁ በቀንና በሌሊት በትልቅ መነሳሳት የምትሰሩትን ስራም ተመልክቻለሁ።
good result and the other might be a cause of delays, but we don't enjoy when any company get delayed because ultimately we lose the outcome expected from the people and the government.
ነገር ግን ቢያንስ ህዝባችንን ማስደሰት የምንችለው ሁለቱ ኃይል ማመንጫዎች በሚቀጥለው ዓመት ኤሌክትሪክ ማመንጨት ሲጀምሩ ነው። ይህን ማድረግ ቀጣዩን የፕሮጀክት አካል በፍጥነትና በተሻለ መነሳሳት ለመቀጠል ያስችላል። ይህን ደግሞ እንደምታደርጉት ባለሙሉ ተስፋ ነኝ።
So what I
የግድቡ የሲቪል ምህንድስና ስራዎችን እያከናወነ የሚገኘው የሳሊኒ ኩባንያ ባለቤትና ስራ አስፈጻሚ ፔትሮ ሳሊኒ ኩባንያቸው ቀድሞ የነበሩ ችግሮች ተፈተውለት ከአዲሱ አመራር ጋር በቅርበት እየሰራ መሆኑን ገልጸዋል።
I'm very happy by the new management, and we will deliver
በአዲሱ አመራር በጣም ደስተኛ ነኝ። ለህዝቡ በቅርቡ ኃይል እናቀርባለን።
very soon. Next year will be available the generation for the first two turbines.
በሚቀጥለው ዓመት የመጀመሪያዎቹ ሁለት ተርባይኖች የኤሌክትሪክ ኃይል መስጠት ይጀምራሉ።
It will be the early generation of dam.
እዚህ የምንሰራቸው ነገሮች ሁሉ ኃይል ለማመንጨት ነው።
As you have seen, all of you see the results, the improvement.
ብዙ ነገር ሰርተን ኃይል ካላቀረብን ግን ምንም እንዳልሰራን ነው የምቆጥረው።
የታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆራ ግንባታው በሁሉም መስክ በፍጥነትና በከፍተኛ የጥራት ቁጥጥር እየተከናወነ መሆኑን ገልጸዋል።
የብረታ ብረት ስራዎች በግድቡ ውስጥ የሚተከሉት እየተሰሩ ነው እና ይሄ ብረታ ብረት ስራዎቹ በሚተከሉበት ጊዜ የሲቪል ኮንትራክተሩ ተከታትሎት ኮንክሪት እየሞላ ነው። እንደዚሁም የ electromechanical ኡንም በተመለከተ በተለይ ከቅድመ ኃይል ማመንጫ ጋር የሚገናኘው የ spiral case አሁን ተጠናቆ በእምቅ ኃይል ተፈትሾ ኮንክሪት ሊሞላ ዝግጅት ነው። ስለዚህ ፕሮጀክቱ በአሁን ባለበት ሁኔታ ላይ ከብረታ ብረት ስራውም፣ ከ electromechanical ስራውም፣ ከሲቪል ስራውም በከፍተኛ እንቅስቃሴ ላይ ያለበት ደረጃ ነው።
ከ5 አስርተ ዓመታት በኋላ ሀገራቸውን እንዳዩ የሚናገሩትና የህዳሴ ግድቡን የጎበኙት ፕሮፌሰር አለማየሁ ገብረ ማርያም የግንባታው ሂደት በአስደናቂ ሁኔታ ላይ ይገኛል ብለዋል።
እኔ ከዲያስፖራ የዛ ነገር ስነው ይህንን በወሬ ነው የምንሰማው። ህዳሴ ግድብ እንዲሆነው እንደዚህ እንደዚህ ሆኖ ነው። ግን ይህንን ነገር አጥርቶና መሰረታዊና ማስረጃ ባለው ለመናገር አሁን ብቃት አለኝ ብዬ እገምታለሁ። የተሰራው ስራ በጣም የሚያስደንቅ ነው። ውጭ ያለ ሰው ይህንን ሊገምተው አይችልም። በተለይ ደግሞ በኢትዮጵያኖች ተሳትፎና ያለው የስራ ውጤት እኔ በጣም ነው ደስ ያለኝ። ለእኔ በግሌ ተስፋ ነው የሰጠኝ። በግሌ ምን አይነት የኢትዮጵያ የወደፊት ብልጽግና ወደፊት ልታድግ እንደምትችል፣ ግን አብሮ ተደምሮ በመስራት ይችን ሀገር አልምተን በቀጠናው ብቻ ሳይሆን በጠቅላላ በአህጉሩም ኢትዮጵያ ታላቅ እንደምትሆን ይሄ ነገር የሚያስመሰክር ይመስለኛል።
የታላቁ የኢትዮጵያ ህዳሴ ግድብ ከሚኖሩት 13 የኃይል ማመንጫዎች በቀጣይ ዓመት መጨረሻ ሁለቱ ኃይል እንዲሰጡ እየተሰራ ሲሆን በ2015 ዓ.ም ደግሞ ፕሮጀክቱ ሙሉ በሙሉ እንደሚጠናቀቅ ይጠበቃል።